ምንድን ነው? እስቲ ከዚህ እንጀምር።
አንዴ ማማ አንዴ እናቴ የሚል እሳቤ ያለው እና የእናትን ትኩረት መሻት ወይም ደግሞ አንዴ እናቴ የሌለ ልጅ ልክ እንደሱ አይነት ስያሜ ያለው እናት እንደ ሞዴል አድርጎ የተቋቋመ ድርጅት ነው። አንድ የእናት ፍቅር ፕሮጀክት የሚባል አለ። የዛሬ 3 ዓመት የነደፍነው ምንድነው? ያገለገሉ ወረቀቶችን ከቤት ውስጥ፣ ከተቋማቶች፣ ከተለያዩ ቦታዎች በስነ ስርዓት የመሰብሰቢያ ዘዴ ዘርግተን አንደኛ ወረቀቱ ተፈጭቶ ወረቀት የሚሆንበት ስራ ነው የምንሰራው። ሁለተኛው ደግሞ እዚህ የምታያቸውን ወረቀቱ ምንም አይነት እንትን ውስጥ ሳይገባ ወደ ተሻለ ማንነት ወይም ደግሞ የሚያማምሩ ስራዎችን የምንሰራበት ስራ ነው። ግን የምንሰራው ወረቀት ጋር የተያዙ ስራዎችን ብቻ ሳይሆን ማህበረሰብን መደገፍ የሚል ስራዎች እንሰራለን። ማህበረሰብን በገንዘብ የምንደግፍበት መንገድ አለ። ሁለተኛው ደግሞ በገበያ የምንደግፍበት አለ። ሶስተኛው ደግሞ አይምሮ ማጎልበት የሚል ድጋፍ የምንሰራበት ስራዎች አሉ። እዚህ ጋር የምታያቸው ማህበረሰቡን በገበያ የምንደግፍበት ስራ ነው። እነዚህን ስራዎች የሚሰሩት እዚህ ፕሮጀክት ላይ የምንይዛቸው ቤት ውስጥ ሆነው መስራት የሚችሉ እናቶችን እናካታለን። እነሱን አሰልጥነናቸው ከቤታቸው እያመረቱ እኛ ደግሞ የተቋማቶች ጋር እየሄድን ትዕዛዝ ምናምን እያመጣን የገበያ ድጋፍ ነው የምንሰጣቸው ማለት ነው። በ digital marketing ባዛር ላይ በመገኘት ገበያውን እናሯሩጠዋለን። እነሱ ደግሞ ማምረቱ ላይ በደንብ ያግዙናል። ስለዚህ እነሱ በሰሩት ልክ እንዲከፈላቸው በማድረግ ነው የማህበረሰብ መደገፍ። ሌላው ደግሞ አካባቢ መጠበቅ የሚልም አላማ አለው። ይሄኛው ድሮ ቆሻሻ ነው እያለን እንጥላለን ወይም ደግሞ እናቃጥላለን ወይም ደግሞ እንደዛ ለምን ይሆናል የሚልም አለው እና ከባቢ አየርን መጠበቅ አላማ አለው።
ወረቀት አቃጥለነዋል።
ስለዚህ እነዚህ ሶስት ስራዎችን ነው በብዛት እየሰራን የምንገኘው።
በአምስት መሀንዲሶች እንደተመሰረተም ሰምቻለሁ እና እንዴት ነበር የመሰረታችሁት?
ድሮ የምንሰራበት መስሪያ ቤት ነበረ እና ከዛ መስሪያ ቤት ካጠገቡ ትምህርት ቤት ነበረ። እዛ ትምህርት ቤት ኳስ መጫወት እንጀምራለን። እዛ ትምህርት ቤት ውስጥ ለምን የሜዳ አንከፍልም የሚል ሀሳብ መጣና ዳይሬክተሩን ስናናግራቸው የሜዳ ከምከፍሉ ተማሪዎቹን ደግፉ የሚል ሀሳብ አመጡልን። ከዛ ከደሞዛችን ለምን እየቆረጥን አንደግፍም ብለን መደገፍ ጀመርን። ከዛ ተማሪዎቹን ግን ጠልቀን ስናጠናቸው አንደኛ በጣም የተቸገሩ ተማሪዎች መኖራቸውን ተረዳን። ምሳ ሁላ ይዘው የማይመጡ ተማሪዎች መኖራቸው ተረዳና የዛን ጊዜ አንድ ተማሪ ምሳ የምገባ ፕሮግራም ነበርና ምሳ ለመመገብ 400 ብር ነው እንትን የሚያስፈልገው እና እንዴት አንድ ተማሪ በወር 400 ያጣል የሚል አይምሯችንን stuck አረገን። ከዛ ሌላው ደግሞ እኛ መስሪያ ቤት ውስጥ ስንሰራ ያው በምህንድስና በ engineering ነበር የምንሰራው እና እዛ ወረቀቶች ሲባክኑ እናያለን እና ይህ ደግሞ ሌላ ሀገር ደግሞ ወረቀት recycle ሆኖ ሀብት እንደሚሆን በደንብ እንትኗለን። ለምንድን ነው እሱ እዚህ ጋር እድል እያለ እዚህ ጋር ደግሞ የተቸገረ የማህበረሰብ ክፍል እያለ ለምን እድልና ችግር አገናኝተን እንትናለን የሚል ሀሳብ መጣ። ከዛ ቀስ በቀስ በትንሹ መሰብሰብ ጀመርን። ትንሽ ተማሪዎችን እንትን ማድረግ ጀመርን። ግን ተማሪዎች ለምን ይሆናሉ? ከተማሪዎች ደግሞ ተማሪዎች አንደኛ ትምህርት busy ናቸው። ሌላው ደግሞ ከገንዘብ ጋር መገናኘት ስለሌለባቸው ለምን እናት ወይም ደግሞ ሴቶቹ ላይ አናተኩርም? እናት ሴቶቹ እናቶቹ ላይ ካተኮር ተማሪዎቹንም ልጆቹንም በዛውም address እናደርጋለን የሚል ሀሳብ መጣ። ከዛ ነው እንደዚህ እያለ ቀስ ቀስ እያለ እየሰፋ እንግዲህ አሁን ላለበት ደረጃ የደረሰ።
አሁን ይሄ ስራ ብዙ ጊዜ አልተለመደም። እነዚህ በተለያዩ ነገሮች አገልግሎት የሚሰጡ ነገሮች ናቸውና ይሄን ነገር እንዴት ነው ያመጣችሁት?
ያገለገሉ ወረቀቶች በተለያየ ከልጅነታችን ጀምሮ ያው ስዕል አስተማሪዎችም ምኖችም ያሰር እሱም አለ። ከዛ ግን ሌላ ልምዶችም አሉ። አሁን ኤዥያ አካባቢ እንደዚህ አይነት handcraft ስራዎች ይሰራሉ። በደንብ ግን scale up የሆነ ስራ አይደለም፣ እንደ hobby ነገር የሚሰሩ አሉ እና እሱኛው strike ያደረጉን ነገሮች አሉ። ሌላው ግን shape አድርገነዋል። እኛም ደግሞ ለድርጅቶች የሚሆኑ product ኦችን የሀገራችንን ባህል የተለያዩ እንትኖችን እንትን በማድረግ ነው shape ያደረግናቸው እና ቀስ በቀስ ነው product ኡም develop እያደረገ variety ውም እየጨመረ ግልጋሎቱም እየጨመረ quality ውም ብዙ ነገሩ እዚህ ደረጃ እንዲደርስ
ጊዜ recycle አድርጎ መስራት የተለመደ ስራ ነው። ወደዚህ እደ ጥበብ ሙያ ወደ እጅ ሙያ መቀየር ደግሞ ብዙ በእኛ ሀገርም የተለመደ አይደለም።
አሁን ደግሞ ያው ወደሚሰራበት ቦታ ልውሰድሽ እና
እነዚህ product ኦች የሚመረቱበት ቦታ ማለት ነው። እናቶች ያሉበት ቦታ።
እናቶች ያሉበት ነው። እንዴት እንደሚሰሩት እና አሰራሩን አንድ ላይ እናየዋለን። ይሄ ያው መስሪያው ቦታችን ነው። የሚጀምረው እንግዲህ ከዚህ ነው። የመጀመሪያው ያገለገለ ወረቀት ከተሰበሰበ በኋላ በተለይ ጋዜጣና መጽሔት የሆኑ ወረቀቶች እንደዚህ ይቆረጣሉ። እዚህ ጋር እንደምታያቸው እነዚህ ከተቆረጡ በኋላ የመጀመሪያው ምርት የሚባለው tube ወይም ደግሞ እንደ እንዝርት ነገር የሚሰራው ይሄኛው ነው። ለዛ ቅድም ላየናቸው ለሁሉም ምርቶች የመጀመሪያው እንትን ይቺ ነች ግብአት።
በጣም ይገርማል። እንዝርት ነው የምትመስለው።
እንዝርት ነው፣ በእንዝርት ነው የምትሰራው። እዚህ ጋር ሲሰራ እንደምታየው በመጠቅለል ነው የሚሰራው። አራት step ኦች ናቸው። ከዛ ቀጥሎ ሁለት አይነት ስራዎች እንሰራለን። አንደኛው ወረቀቱን በማሽከርከር የሚሰሩ ስራዎች ናቸው። ሁለተኛው ወረቀቱን በመጠላለፍ የሚሰሩ ስራዎች ናቸው። ወረቀቱን ማሽከርከር ማለት እዛ ጋር ያየናቸው እነዚህ ጥቅልል ወረቀቶችን በማሽከርከር የሚሰሩ ናቸው እና እነሱንም ለማሳየት ያህል እዚህ ጋር እንደምታያቸው አዎ፣ እያንዳንዷ ከመጀመሪያው ጀምሮ የተጠቀለለች፣ እቺ ከተጠቀለለች በኋላ የተለያየ ቅርጽ የምንሰጥበት ስራዎች ናቸው ያሉት።
እንደዚህ ይጠቀልላሉ ማለት ነው።
እነዚህ ናቸው ቅድም ያየናቸውን የተለያዩ product ኦች እንድናመርት የሚያደርጉን። እዚህ ጋር ወረቀቱ ምንም ሳይጨማደድ ግን እርስ በርስ እያጠላለፍና እያሽከረከርን እርስ በርሱ እየተሳሰረ የሚሰሩ በተለይ የቅርጫት ስራዎችን የምንሰራባቸው ስራዎች ናቸው ያሉት።
ይሄ ከውስጥ ምንም የለውም አይደል?
ምንም የለውም።
ግን የሆነ እንጨት ነገር ነበረው።
ምንም የለም። እዚህ ጋር መለማመድ ይቻላል።
አዎ፣ አይቀርልኝም። እናቶች የሚለቁኝ አይመስለኝም።
ማውጣት ነው።
ዛሬውን ሰፍቷል፣ ግን ጥሩ ነው።
ስራው ትንሽ ትዕግስትና ፍላጎት ይፈልጋል። እሱን የመጀመሪያው ፍላጎት ነው። ከዛም በኋላ ግን በትዕግስት ትንሽ ጊዜ መስጠት ይፈልጋል። ከዛ እጅ ላይ ይገባል ራሱ። ቅድም ያየናቸው እነዚህ ጠፍጣፋ እንትኖች እንደዚህ ቅርጽ ካስያዝናቸው በኋላ እየተገጣጠሙ የተለያዩ እቃዎች ናቸው የሚሰሩት። የመጀመሪያው እንደዚህ መሶብ የሚመስሉ ስራዎች፣ እነዚህ አሁን አንዱን ከአንዱ በመገጣጠም የሚመረቱ ምርቶች ናቸው።
ጽሁፎቹ፣ የጋዜጣው ጽሁፎች ራሱ የራሳቸው ውበት ሰጥቷቸዋል። በጣም ይገርማል።
አዎ፣ ራሱን የቻለ እንትን አለው፣ natural የሆነ አዎ።
Natural የሆነ ውበት ሰጥቶታል።
እዚህ ጋር ደግሞ የምናያቸው የአዳዲስ product ኦችን innovate ወይም ደግሞ የምንፈጥርበት ቦታዎች ናቸው። እንደዚህ አሁን ቅርጫት basket፣ ቅርጫት የሆነ
አሁን ለምንድን ነው?
First aid kit ወይም ደግሞ ለድንገተኛ አደጋ ላይ እንደ ቀይ መስቀል እንትን እዚህ ጋር ክዳን ይኖረዋል። ስለዚህ ይሄኛው ግድግዳ ላይ እንደዚህ ተለጥፎ እዚህ ጋር በደንብ ይታያል ማለት ነው። የተለያዩ product ኦችን ደግሞ innovate እያደረግን
ይሄ የፈጠራ ቦታ ነው ማለት ነው።
ይሄ ፈጠራ ቦታ ነው።
እንዴት ነሽ?
ሰላም፣ እግዚአብሔር ስራ እንግዲህ ጥሩ ነው፣ ምንም አይልም።
ስራ እንዴት ነው? አንዴ ማማ ነው የተቀላቀልሽው?
እየሰራ ነው። አንዴ ማማ ከመጣው አንድ 2 ዓመት ይሆነኛል። ያው ስመጣ ያለውን ነገር ሳይ በጣም ነው የተደሰትኩት። ከጋዜጣ እንደዚህ መሰራቱ ያው ደስተኛ ሆኜ እየሰራው ነው።
በመጀመሪያ ጊዜ ሲታይ የሚገርም ነገር አለው አይደለ?
ሲታይ በቃ ራሱ በቃ የምትችይው የማይመስልም፣ ሲሰሩ ስታይ በጣም በቃ በጣም የሚገርም ነገር ነው እና የሚከብድ ይመስላል፣ ግን ውስጡ ስትገቢ በቃ ቀላል ነገር ነው።
ከዚህ በፊት ምንድን ነበር የምትሰሪው? ከዚህ ከመቀላቀልሽ በፊት፣ ወደ አንዴ ማማ ከመምጣትሽ በፊት?
ከዚህ በፊት የምሰራው በልብስ ስፌት ሙያ እሰራ ነበረ፣ ቤቴ ውስጥ ማለት ነው፣ ልጆቼን እያሳደግኩ። ግን ያው ያ ነገር በቂ ስላልነበረ በሰው በኩል ወደዚህ ድርጅት መጣሁ።
አሁን እንግዲህ አንቺ እናት ነሽ፣ ልጆች ያሉኝ ብለሽኛል። እንደዚህ አይነት እድሎች ሲፈጠሩ እናቶች እንደው ምን ያህል ተጠቃሚ ይሆናሉ?
እዚህ መጥቼ የሰለጠንኩኝ፣ ከሰለጠንኩ በኋላ ያው እየሰራው በስራችን ይከፈለናል ማለት ነው። እናቶችም ቢመጡ በቤት ከሚውሉ ምንም ገቢ የሌላቸው መጥተው እዚህ ቢቀላቀሉ ለእነሱ ጥሩ ነው። ይሄ ማለት እንትን ተጨናንቀሽ የምትሰሪው ሳይሆን ዘና ብለሽ የምትሰሪው ነው። እዚህም ትሰሪያለሽ፣ ቤትም ትሰሪያለሽ። በቃ የሆነ ፈታ ብለሽ የምትሰሪው ነው፣ አያጨናንቅሽም። ያው ሴትና ሙያ ደግሞ አይነጣጠልም።
አዎ፣ እንደዛ አስበሽ ከሰራሽ ቀለል ይልሻል።
የሚያደርገው ይመስለኛል እናቶች ላይ ነው አድርጎ የሚሰራው።
አዎ እውነት ነው።
አንዴ ማማና አንቺ ተጠቃሚ ያደረገሽ ነገር ምንድን ነው?
እንዴ እኔ already በቃ ራሴን አስችሎኛል ማለት ያው ገቢ አለኝ፣ ወር ገቢ አለኝ፣ ልጆች አሉኝ፣ ሁለት ልጆች አሉኝ። ቤት ኪራይ ተከራይቼ ነው የምኖረው። ራሴን ከኔ አልፌ ልጆቼንም እያሳደግኩ ነው፣ ቤት ኪራይም ከፍዬ ማለት ነው። እና እስከዚህ ድረስ ራስን ያስችላል።
ውይ የኔ ሰፋ።
ሰፋ አይደለ?
ባሽከረከር።
አዎ ቀላል ነው። ትንሽ ያው training ያስፈልገዋል። ትንሽ training ያስፈልገዋል።
ከሰራሽው ጋር።
አዎ አይ እንደውም ደህና ነው። እንትን ነው በቃ የሆነ interest ኡ ካለሽ አዎ ግድ ነው።
አንድ ሁለት ቀን ለውጥ አመጣለሁ ብዬ አስባለሁ።
እውነት ነው።
አያያዙ ጥሩ ነው።
በጣም።
አንዴ ማማ ስራ ከጀመርሽ ስንት ጊዜ ሆነሽ?
2 አመት።
2 አመት። እንዴት ነው ስራ?
ስራ በጣም ቆንጆ ነው።
እንዴት ነበር የተቀላቀልሽው? እስኪ ወደኋላ ልመልስሽ።
እኔ መጀመሪያ እዚህ ስቀላቀል ዝቅተኛ ሰራተኛ በሚል በመስሪያ ቤታችን በሴቶችና ሕጻናት ከኢንዱስትሪ ሚኒስቴር ነው የመጣሁት። ያው መስሪያ ቤታችን ለዝቅተኛ ሰራተኛ ብታሰለጥኑልን ብሎ ማለት ነው። መጀመሪያ ስልጠናውን ሰለጠነ። ያው ሙያው የእጅ ጥበቡን ያዝን።
እዛ የነበረሽ ህይወትና አሁን ከዚህ በኋላ እዚህ መስራት ከጀመርሽ በኋላ የነበረሽ ህይወት ምን ይመስላል?
በፊት ያው የወንድ እጅ ጠብቄ ያችን ማገኛትን ያው ለልጆቼም አትበቃም። ያው በአንዴ ማማ ነው እየተዳደርኩ ያለሁት አሁን።
ልጆች አሉሽ?
ልጆች አሉኝ።
ስንት ልጆች?
ሁለት ልጆች አሉኝ።
ሁለት ልጆች አሉሽ።
የራሴ ነኝ የማስተዳድራቸው ልጆቼ።
አሁን ብዙ እናቶች በቤት ውስጥ አሉ፣ ምን እንስራ እያሉ ቤታቸው ውስጥ ያሉ ሙያም ያላቸው ሙያ መሰልጠን የሚፈልጉ በርካታ እናቶች አሉና እንደዚህ አይነት ድርጅቶች መቋቋሙ ያለው ጠቀሜታ ምንድን ነው ያለሽ?
ያው ስራን አለመናቅ፣ ስራን ባይንቁት አሁን እኛ አሁን ይችን ብንንቀው ኖሮ ያው የወንድ እጅ ዘላለማችን እየጠበቅን ነው የምንኖረው የነበረ። ስራን ባይንቁ ባገኙት ነገር ቢጠቀሙ ቢሰሩ ነው የምለው።
ይህ ነገር አንቺ ያሽከረከርሽው እኔ አበላሸሁት።
አይ በጣም ቀላል ነው። ያው እስኪገባን ድረስ ነው። ሁላችንም እንደዛ ሆነን ነው የለመድነው። ጫፏን በማስገባት አዎ መጀመሪያ ይችን እንደዚህ እንትን ካለ በኋላ ከደፈጠጥናት በኋላ ይችን ወደ ውስጥ ነው በጥፍራችን ወደ ውስጥ ነው የምናስገባት።
መጀመሪያ
እንዲህ እያደረግን ነው የምንሄደው፣ እያሽከረከርናት እየጠቀለልናት።
በደንብ
አዎ እየጠቀለልናት እንትን ሲል ይሄ እንደዚህ ማዞር ነው፣ አሽከርከር ነው።
አሁን ይሄ ወረቀት ነው አይደለ? ውሃ አያረሰው?
አይ መከላከያ አለው።
ይቀባል። ምክንያቱም ውሃ ሲነካው ያው ወረቀት ይታወቃል።
ውሃን የሚያንሸራትት አዎ፣ ውሃን የሚያንሸራትት አለው።
ይቀባል። ባይሳካለኝም ያው
አይ እንደውም ምንም አይልም፣ አይከፋም፣ አይከፋም፣ ምንም አይልም።
አንደኛ ለማስዋቢያ የሚውሉ ናቸው። ሁለተኛ ደግሞ promotional ለማስታወቂያ መሆን የሚችሉ እቃዎች ናቸው። ሶስተኛ ደግሞ ለ gift ለስጦታ ለመሰጣጫ ይሆናሉ። በብዛት ድርጅቶች አካባቢ እነዚህ pen holder ኦች፣ እስክሪብቶ ማስቀመጫ፣ እዚህ ጋር ደግሞ የቤት ውስጥ የስኳር ምናምን ማስቀመጫ፣ እጣን ማስቀመጫ ለሱም ይሆናል።
የእጣን ምናምን
ብዙ አይነት አሉ። እነዚህ መሶቦችም አሉ።
መሶቦች አሉ እዚህ ጋር። እንደዚህ color ሲኖረው የመጽሔት ምናምን ነው ማለት ነው።
እንደዚህ በብዛት color ጋይ ይሄ colorful ጋዜጣ ነው።
አይደለ? color። ጋዜጦች።
የመጽሔት ትንሽ ጠንከር ያለና ውበትም አላቸው። እዚህ ጋር ደግሞ ለየት ያለች color እቺ ከመጽሔት ነው።
ከመጽሔት የተሰራች ነው።
ከመጽሔት እስካሁን ያየናቸው የጋዜጦች ናቸው።
ጋዜጣ ናቸው።
የእነዚህ ደግሞ የመጽሔት ነው።
Color ዋ ለዛ ነው የተለየው።
የመጽሔት አዎ፣ color ኡም ጥንካሬውም ትንሽ ለየት ይላል፣ ጠንከር ያለ ነው።
ትንሽ እንደ ፕላስቲክ ነገር።
እዚህ ጋር እንግዲህ ሁሉንም
ደግሞ basket ምናምን ይታየኛል።
አዎ፣ እሷ ቆሻሻ መጣያ ቤት ውስጥም የተለያዩ ልብሶቻችን ለቢሮም ለቤትም ይሆናሉ።
ለቢሮ ተለቅ የሚል ደግሞ ለልብስ ይሆናል።
አለ፣ በትልቁም size አለን። እሷ ግድግዳ ላይ ሆና አበባ ማስቀመጫ አላት። At the same time ደግሞ wall decor ነች፣ የግድግዳ ማስጌጫም ጭምር ነች። እዛ ጋር የምታየው ደግሞ ሀብል አለ።
ይሄም እናቶች ናቸው።
እሱም ከወረቀት የሚሰራ ሀብል ነው።
ከወረቀት የተሰራ?
አዎ፣ እያንዳንዷ ሽክርክሯ ወረቀት ነች። እዚች ጋር የምታያቸው እንዳለ ሁሉም ወረቀቶች ናቸው። አዎ። ይሄ ደግሞ የተለያዩ እንግዶች ቦታ ስንሄድ ወይን፣ ውስኪ ስንሰጣጥ ዝም ብሎ ከመሰጣጣት እንደ መስጫ case ናቸው።
ከተቋማት ጋር ስትሰሩ ግንዛቤው እንዴት ነው? ልምዱ አለ ወይ? እንዴት ነው አካባቢን ከመጠበቅ ሴቶችን ከማገዝ አንጻር እንዴት ነው ተቋማት ምን ያህል እየረዷችሁ ነው ያሉት?
ተቋማቶች በጣም በደስታ ነው ከኛ ጋር እየሰሩ ያሉት። ምክንያቱም አንደኛ የዓላማው አካባቢያቸውን ከመጠበቅ አንጻር፣ የተቋማቶቹን ጽዳት ሰራተኞች ከመጥቀም አንጻር፣ የተለያዩ ሴቶችን ከመደገፍ አንጻር፣ ከዛ በኋላ የሚወጣውም ውጤት ደግሞ እንደዚህ የሚያማምር ውጤት ከመውጣቱ አንጻር አልሳተፍም የሚል ተቋም የለም እዚህ ፕሮጀክት ላይ። እና ቶሎ ነው awareness እንፈጥራለን። እኛ ተቋማቶቹ ጋር ግንዛቤ ከፈጠርን በኋላ ለእሱ የሚሆኑ ነገሮችን አብረን ነው የምንሰራው። ስለዚህ የሚያስፈልጉ መጀመሪያ ወረቀቱን ያገለገሉ ወረቀቶቻቸውን ከመስጠት ይጀምራሉ። እኛ ደግሞ እሱን በስነ ስርዓት ሰብስበን recycle የሚሆነው recycle ይሆናል፣ ወደዚህ የሚቀየረው ደግሞ እንደዚህ የሆነ እንትን ይላል። ከዛ ይህንንም ውጤት ስታያቸው የበለጠ እየተነሳሱ አብረውን ይቀጥላሉ ማለት ነው።
ኢቲቪም አንዱ አጋር ነው።
ኢቲቪም ወረቀት በመስጠትም ይህን product ኦች በመግዛትም ዋና አጋራችን ነው።
እንግዲህ እኔ አንድ ደስ ያለኝ ነገር ምንድን ነው፣ እንግዲህ በየተቋማት ያሉ ሴቶች የጽዳት ሰራተኛ ሆነው ግን ተቋማት ውስጥ የሚሰሩ ሴቶች በዚህ ስራ ላይ ተጠቃሚ ይሆናሉ አይደል? እንዴት ነው ተጠቃሚ የሚሆኑት?
ጽዳት ሰራተኞች አንደኛ ያገለገሉ ወረቀቶችን የሚሰበሰቡባቸውን ነገሮች እኛ እናበረክትላቸዋለን። ከዛ ግን እነሱ ከተቋማቶች ውስጥ የሚጣሉ ወረቀቶችን ሊሆን ይችላል፣ የተለያዩ የሚወገዱ ወረቀቶችን ይሰበስቡና እኛ ሄደን እንሰበስባለን። ከዛ ያ በተሰበሰበው ኪሎ ልክ በየወሩ እየታሰበ ይከፈላቸዋል ማለት ነው።
ተቋማቸውንም ጽዱ ያደርጋሉ፣ ተጨማሪ ገቢ ያገኛሉ ማለት ነው።
በጣም ብዙ እድሎች አሉ፣ እንደ ሀገር ያልነካናቸው እድሎች አሉና እነሱን እድሎች ተጠቅመን ማህበረሰብን የሚደግፉ ስራዎች አብረን በጋራ እንስራ የሚል ነው መልእክቴ። ተቋማቶች ጋር ደግሞ እነዚህ ያገለገሉ ወረቀቶች የሚወገዱ አሉ እና ይህም ፕሮጀክት ተረድተው ያገለገሉ ወረቀቶቻቸውን ወደዚህ ፕሮጀክት የሚያስገቡበት መንገድ ካለ እንጋብዛለን። በዚህ ውስጥ ጽዳት ሰራተኞቻቸውንም እንጠቅማለን። ሌሎች መደገፍ ያለባቸው እናቶች፣ ሴቶችንም እንደግፋለን። እንደዚህ የእጅ ስራ የሚሰሩ ሴቶችንም እንደግፋለን እና ተቋማቶች ይህን ፕሮጀክት ተረድተው እዚህ ፕሮጀክት ላይ እንዲሳተፉ ስንል በዚህ አጋጣሚ እንጋብዛለን።
አመሰግናለሁ። በጣም ቆንጆ ቆይታ ነበረ። አመሰግናለሁ።
እናመሰግናለን። እሺ።